እሺ፣ በድጋሚ ተመልሰን መጥተናል። እንደ መጀመሪያው ፕሮግራም እንደ ሊቨርፑሉ ይህንንም ፕሮግራም like፣ share፣ subscribe እንድታደርጉ በአክብሮት እየገለጽኩኝ ቼልሲ በድጋሚ በሌላ በለንደን ደርቢ ጨዋታ አምስት ግብ አስቆጥሮ በሰፊ የጎል ልዩነት ማሸነፍ ችሏል። ቼልሲ ወደ ውጤታማነት ገባ ወጣ እያለ የውድድር ዓመቱን ለማጠናቀቅ ቢሞክርም ወይም ወደ ማጠናቀቅ ቢደርስም ነገር ግን በቅርብ ሳምንት ውስጥ የቼልሲ ብቃት በልዩነት እንዲነሳ የሚያስችል በርካታ ጉዳዮች እየታዩ ነው። በተለይ ከተጫዋች ለውጥ፣ ከምርጥ 11 ውስጥ የጎደሉ ተጫዋቾች የቼልሲ የውጤት ጉዞ ላይ ልዩነት መፍጠር ጀምረዋል። ይህም በዚህ ፕሮግራም በስፋት እንዳስሳለን። እንዲሁም ኒኮላስ ጃክሰን ያለምንም ፔናልቲ 13 ግብ አስቆጥሯል። አብዛኛው በፕሪሚየር ሊጉ ኮከብ ጎል አግቢነት በተለይ 2024 የውድድር ዓመት ከጀመረ በኋላ በርካታ ግቦችን ያስቆጠሩ ተጫዋቾችን በልዩነት ይበልጣል። ነገር ግን የውድድር ዓመቱ በርካታ እድሎችን ያባከነ፣ ውጤታማ ያልሆነ ፈራሚ፣ በዘረኝነት በርካታ ትችቶችን እያስተናገደ ነው። ነገር ግን የጃክሰን በስተመጨረሻም ቢሆን የማሳመኑ ጉዳይ፣ የፓልመር ወጥ የሆነ ብቃት ማሳየት እንዲሁም የማዱዌኬ ቦታና ቅድሚያ ሲሰጠው ይህ ተጫዋች ደግሞ በልዩነት የክለቡ ወሳኝ ተጫዋች መሆን እንደሚችል፣ ግብን ማስቆጠር፣ ግብ የሆነ ኳሶችንም አመቻችቶ በማቀበል ውጤታማ የነበረ ይህ technician ተጫዋች እንግዲህ በዚህ ፕሮግራም በዋና አዘጋጅ በአባ በኩል በልዩነት የሚደነቅ፣ ሁሌ ስለ ቼልሲ ማንኛውንም ፕሮግራም እናንሳ ስለ ማዱዌኬ፣ ስለ ፓልመር እንዲሁም ስለ ኤንዞ ፈርናንዴዝ ሳያነሳ አባ አልፎ አያውቅም። በተለይ በኤንዞ ዙሪያ የሚሰጠው አስተያየት በስተመጨረሻም እንግዲህ የሊጉ መጠናቀቂያ አካባቢ ጉዳዮቹ በግልጽ የታዩበት ወይም እውነታው የወጣበት እንቅስቃሴን እየተመለከተ የምንገኘው የቼልሲ ውጤታማ ያልሆኑ ጊዜያት ውስጥ የዚህ ልጅ አስተዋጽኦ ምን ነበር? ቼልሲስ እሱን ካጣ በኋላ ምን ያክል ተጎድቷል? ወይስ ወደ ውጤታማነት ቼልሲ እየተመለሰ ነው የሚለው በብዙ መልኩ ሀሳቦችን እንድናነሳ ያደርገናል። ምናልባት የአባ ሀሳብ 100% እዚህ ጋር ተቀባይነት ያገኛል። ከኤንዞ ፈርናንዴዝ ሚና አንጻር ስንነሳ ምንድን ነው የኤንዞ ፈርናንዴዝ ሚና በቼልሲ ቤት ውስጥ? እንዲሁም በተጨማሪ በአጋጣሚ ሆኖ ያለፈውም ሳምንት የዩሮፓ ሊግ ቆይታው በመልካም የተጠናቀቀው የዛቪ አሎንሶ ሌቨርኩዘን ትናንትናም እንግዲህ ወደ ኢንትራ ፍራንክፈርት ተጉዞ 5-1 በሆነ ሰፊ ውጤት በማሸነፍ 48 ጨዋታ ያለመሸነፍ ሪከርድን ከቤኔፊካ ጋር ከ59 ዓመት በኋላ ይህን ሪከርድ መጋራት ችሏል። ቤኔፊካ እንግዲህ በ1963-64 የውድድር ዓመት 48 ተከታታይ ጨዋታዎች ያለመሸነፍ ጉዞ አድርጎ ነበር። እንግዲህ ከ59 ዓመት በኋላ ደግሞ ዛቪ አሎንሶ በሌቨርኩዘን ይህን ሪከርድ ማሳካት ችሏል። እንዲሁም ዲናሞ ዛግሬብ 45 ተከታታይ ጨዋታ፣ ሬንጀርስ 44፣ ጁቬ 43፣ ሚላን 42፣ አያክስ 42 ያለመሸነፍ የተከታታይ ጨዋታ ሪከርድ እንደያዙ ከዚህ ቀደም እናስታውሳለን እና አሁን ደግሞ ሌቨርኩዘን እነዚህን ሁሉ ሪከርዶች አልፎ ከቤኔፊካ ጋር በእኩል ሪከርድ መቀመጥ ችሏል እና ቼልሲም ሐሙስ ዕለት ቶትናምን አሸንፎ ሌቨርኩዘንም ሮማን አሸንፎ በመጡበት መርሃ ግብር የሁለቱን በጋራ አንድ ፕሮግራም ሰርተን ነበር። ዛሬም በተወሰነ መልኩ ስለ ዛቪ አሎንሶ ሌቨርኩዘን እናነሳለን። በስፋት ደግሞ በቼልሲ የሰሞኑ ውጤት እንዴት ሊስተካከል ቻለ? በተለይ የነ ሞይሴስ ካይሴዶ ተጋላጭ የመሆን ሚስጥር ከዚህ ቀደም በብዛት ስንመለከት ነበር። አሁን ደግሞ ያ ተጋላጭነት ቀንሶ በይበልጥ ከመከላከሉ ይልቅ በማጥቃቱም ላይ የነሱ ተሳታፊ የመሆኑ ሚስጥር እየሰፋ መጥቷል። ስለዚህ የቼልሲ ያጨዋወት ለውጥ ብቻ ነው ወይስ በቅርብ ሳምንት ውስጥ ቼልሲ በርካታ ግቦችን እያስቆጠረ ግብም ሳያስተናግድ እየወጣ ስህተቶችን ቀንሶ ውጤታማ ሆኖ በሊጉ ደረጃውን አሻሽሎ የዩሮፓ ሊግን ተስፋ እስከ ማግኘት ድረስ የደረሰው በምን ያክል መሻሻል ነው? በተጫዋች ለውጥ ወይስ በአጨዋወት ለውጥ? እሱን አሁን በስፋት በዚህ ፕሮግራም የምናነሳው። እንዲሁም የዌስትሃሙ አሰልጣኝ የዴቪድ ሞይስ በዌስትሃም የመቆየታቸው ጉዳይ እንዳከተመ ከወዲሁ የተረጋገጠ ይመስላል። በቦታው ላይም ጁኒዮር ሎፕቴጌ ሌላ የዚህ ፕሮግራም አዘጋጅ የአባ ተቀዳሚ አሰልጣኝ ወይም ተወዳጅ ተደናቂ አባ በስፋት ከሲቪያ ጀምሮ እስከ ወልቭስ ያለውን ቆይታ ሁሌ በፕሮግራሞች መሃል በተለይ የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ የሚሰናበቱ ከሆነ ቦታውን ለማስተካከል ወይም ለመጠገን ይህን የተዝረከረከውን የዩናይትድን የረጅም ዓመት ከውጤት የመራቅን ጉዳይ ለማቃናት ወይም መንገድ ለማስያዝ እንደ ጁኒየር ሎፕቴጌ በሰል ያሉ፣ በብዙ ሊጎች ውስጥ የቆዩ፣ ልምዳቸው ከፍ ያለና በትላልቅ ውድድሮች ላይ የራሳቸውን ስኬት ማስመዝገብ የቻሉ አሰልጣኞች የተሻለ አማራጭ ናቸው ብሎ ሲያነሳ ሀሳቦችን ለአድማጮች ሲያቀርብ እናስታውሳለን። እና አሁን እንግዲህ ዌስትሃም ጁኒየር ሎፕቴጌን ለመተካት ከወዲሁ በስምምነትም በድርድርም ደረጃ የተሻለ ደረጃ ላይ እንደደረሱ የሚያሳይ ጥቆማዎች እየወጡ ነው። በአጠቃላይ ዌስትሃም እንግዲህ ጥሩ የውድድር ዓመት እያሳለፈ አይደለም። በክለቡ አዲሱ sporting director ውስጥም የዴቪድ ሞይስ የመታመናቸው ጉዳይ ከጨዋታ ጨዋታ እየቀነሰ እየወረደ መጥቶ አሁን በይበልጥ ደግሞ ከዴቪድ ሞይስ ውጪ ክለቡን ለመገንባት እየታቀደ እንደሆነ እየተመለከትን ነው። ሩበን አሞሪምን፣ ጋሪ ፖተርን በርካታ አሰልጣኞች ሞከሩ። ነገር ግን በስተመጨረሻ ቲሞ ስተንዲተን አይናቸውን ወደ ጁኒዮር ሎፕቴጌ አሻግረው ተመልክተው በእሳቸው ላይ አነጣጥረው ወስነው ጨርሰዋል ማለት ነው። እንግዲህ የጊዜ ጉዳይ ነው እንጂ የዌስትሃም ቀጣይ አሰልጣኝ ጁኒዮር ሎፕቴጌ የመሆናቸው ሚስጥር ከወዲሁ የተፈታ ነው። ነገር ግን ቼልሲ እንዴት ነበር? የቼልሲ አስደናቂ ያለፉት የውድድር ጨዋታዎች ያለፉት ሳምንት ላይ ከአርሴናሉ ሽንፈት በኋላ በተለይ ቼልሲ በርካታ መሻሻሎችን አሳይቷል። ከአስቶን ቪላ ጋር በነበረው መርሃ ግብርም እንዲሁም ከመመራት ተነስቶ ወደ ጨዋታው ተመልሶ የአቻ ውጤት እንዳስመዘገበ እንዲሁም ሁለት ተከታታይ ደርቢ ጨዋታዎችን ያሸነፈበት መንገድ በተለይ አሳማኝ በሆነ እንቅስቃሴ ነው ማሸነፍ የቻለው። እነዚህ ሶስት መርሃ ግብር ላይ ቼልሲ ያሳየው መነቃቃት በዚህ ደረጃ ከፍ ያለ ነው። በተለይ ከሲቲ ከኤፍኤ ካፑ ጨዋታ እና የአርሴናል የፕሪሚየር ሊግ ጨዋታ በፊት በፕሪሚየር ሊግ እንዲሁም ኤቨርተን ላይ ስድስት ግብ ማስቆጠሩን የምናስታውስ ነው። በተጠናቀቀ ደቂቃ ማንቸስተርን አሸነፈ፣ ከሼፊልድ ጋር አቻ ወጣ። ጥሩ መነቃቃት የውጤት ጉዞ መስመር ለመያዝ እየተጣጣረ ነው። ነገር ግን ባለፉት ጨዋታዎች ደግሞ በይበልጥ ይህን የሚያሳይ ውጤት አስመዝግቦ የሊጉንም ደረጃ ቀሪ ጨዋታዎች ለቼልሲ በእጁ አንድ ጨዋታ እያለው ጥሩ ደረጃ ላይ ተቀምጧል። ለዩሮፓ ሊግ ለመሳተፍ በሚያስችል መልኩ ሰባተኛ ደረጃ ላይ በ35 ጨዋታ 54 ነጥብ ይዞ ከሱ በላይ የሚገኘው እንግዲህ ኒውካስል በተመሳሳይ 35 ጨዋታ 56 ነጥብ ይዟል። ቶትናምም ተመሳሳይ 35 ጨዋታ አለው በ60 ነጥብ። ቼልሲ እንግዲህ የቀሪ የሶስቱ ጨዋታዎች መርሃ ግብር ውጤት የክለቡን በዩሮፓ ሊግ ላይ የመሳተፉን ጉዳይ ያረጋግጣሉ ተብሎ ይጠበቃል ማለት ነው እና በአጠቃላይ ቼልሲ በጥሩ እንቅስቃሴ በጥሩ የጨዋታ ብልጫ ከረፍት በፊትም ከረፍት በኋላ በተሻለ መልኩ ነው ዌስትሃምን በፍጹም የበላይነት ማሸነፍ የቻለው። ከረፍት በፊት እንግዲህ ጨዋታው በተጀመረ ገና በ15 ደቂቃ ነው ከኒኮላስ ጃክሰን የተሻገረለትን ኳስ ኮል ፓልመር በግሩም ሁኔታ መጨረስ የቻለው። ከዛም ጋላገር ሁለተኛውን ጎል ከ15 ደቂቃ በኋላ በ30 ደቂቃ ላይ አስቆጠረ። እረፍት ሊወጡ አካባቢ እንግዲህ ኖኒ ማዱዌኬ ከቲያጎ ሲልቫ በ heading የተገጨችውን ኳስ ከኮርነር የተሻማችውን እሱም ገጭቶ አስቆጠረ። ቼልሲ የመጀመሪያውን አጋማሽ በፍጹም የበላይነት 3-0 እየመራ ወጣ። ከረፍት በኋላ እንግዲህ 46 እና 80ኛ ደቂቃ ላይ ኒኮላስ ጃክሰን ሁለቱን ግቦች አከታትሎ ካስቆጠረ በኋላ ቼልሲ 5-0 በሆነ ሰፊ ውጤት ማሸነፍ ችሏል ማለት ነው። እንግዲህ ዌስትሃምም የቁልቁለት ጉዞ ቼልሲም ወደ ጥንካሬ ተመልሶ የደረጃውን ሰንጠረዥ መቀያየር ችሏል ማለት ነው። ኒኮላስ ጃክሰን በ13 ግብ አምስት ግብ የሆኑ ኳሶችን አመቻችቶ በማቀበል በ18 ግቦች ላይ ቀጥተኛ ተሳትፎ በማድረግ በፕሪሚየር ሊጉ የራሱን ጥሩ የሚባል ሪከርድ እያስመዘገበ ይገኛል ማለት ነው። እንግዲህ የቼልሲ ያለፉትን አጥቂዎችን ስንመለከት እንደ ኒኮላስ ጃክሰን ቀጥተኛ ተሳትፎ የላቸውም ግቦች ላይ። ነገር ግን ጃክሰን ከሚያባክኑ ኳስ አንጻር ሲታይ ይሄ በቂ አይደለም። ነገር ግን እንደ መጀመሪያ የውድድር ዓመት የጃክሰን መልካም የሚባል ቆይታ በፕሪሚየር ሊጉ በስተመጨረሻም እያደረገ ራሱን ከትችት እያራቀ ይገኛል። አንድ ጉዳይ ከጃክሰን ጋር ተያይዞ በ social media እየተላለፈ ነው የሚገኘው። በተለይ ከኤፕሪል 25 በኋላ ጃክሰን የፀጉር style ኡን ከቀየረ በኋላ ወደ ግብ መጥቷል የሚል ይሄ እግር ኳሳዊ ያልሆነ አስተያየት ማለት ነው። ከእግር ኳስ ጋር ምንም የማይገናኝ፣ የሚጫወተው እግሩ እንጂ እላዩ ላይ በተቀባው የቀለም አይነት ወይም የፀጉር style አይደለም። ከዚህ ቀደም አዲባየር ፀጉሩን ካስቆረጠ በኋላ ግብ ለረጅም ሳምንት ራቀው። እንዲሁም ከዚህ አይነት ደካማ አስተያየት ጋር በብዛት ይነሳል የእንግሊዝ እግር ኳስ አንዳንዴና በተለይ ጥቁሮችን ለማጥቃት በተለየ መልኩ የሚያነሱበት ሀሳብ ነውና ይሄ እንዲህ አይነት ጉዳይ ብዙም ትኩረት ሊሰጠው አይገባም። ምክንያቱም ጃክሰን ያለውን ችሎታ ለማሳየት ከጊዜ ወደ ጊዜ ይጥራል። ያሉት ትችቶችን ተቋቁሞ እንግዲህ እስካሁን ባለው ጉዞ ላይ እንደ ጃክሰን በዘንድሮ የውድድር ዓመት በርካታ ትችቶችን ያስተናገደ አጥቂ በፕሪሚየር ሊጉ ያለ አይመስለኝም። በተለይ የክለቡ ውጤት ማጣት ቀጥታ ከጃክሰን ጋር ይገናኝ ነበር። ነገር ግን ይሄ ተጫዋች ከጊዜ ወደ ጊዜ እነዚህን ጉዳዮች እያሻሻል እሱ ውስጥ የሚታየው technically የአጨራረስ ብቃት ለውጡ ሳይሆን እላዩ ላይ ባሉ ቀለሞች ላይ ተመርኩዞ የሚነሱ አስተያየቶች ብዙም እግር ኳሳዊ አይደለም። ይሄ ከእግር ኳስ ውጭ ያሉ ጉዳዮች ናቸው። የጃክሰን ጸጉር ላዩ ላይ መኖር አለመኖር፣ ማስቆረጥ አለማስቆረጥ፣ style ኡን መቀየሩ አለመቀየሩ ምንም በተጫዋቹ ብቃት ላይ ልዩነት ያመጣል ብዬ እኔ በበኩሌ አላስብም። ምክንያቱም እግር ኳስ እነ ሳላ ጸጉራቸውን ተቆርጠው ኮከብ ጎል አግቢ መሆን አላቆሙም። በርካታ ተጫዋቾችን ማንሳት እንችላለን። ከዚህ ጋር ሮናልዶ የጸጉር style ኡን ብቻ ሳይሆን ከእጮኛው ጋር ሲለያይ አራት ጨዋታ ሳያስቆጥር ሲቀር ምክንያት ተደርጎ እነዚህ የግል ህይወቶች በእርግጥ ተጽዕኖ ሊኖራቸው ይችላል። ይሄ ግን personal ህይወት ጉዳይ ሳይሆን የ style ጉዳይ፣ style ደግሞ ፕሪሚየር ሊግ ላይ ግብ እንድታገባ አያደርግም። ግብም እንድታገባ እንዳታስቆጥር፣ እንድታስቆጥር የሚያደርግ የራሱ የሆነ ተጽዕኖ የለም። ተጫዋቹ በስነልቦና ደረጃ ለአንድ ጨዋታ ብቁ መሆንና ያለውን ታክቲክ፣ ቴክኒክ፣ ያለውን ብቃት አውጥቶ በአንድ ጨዋታ የመጠቀሙ ጉዳይ ነው እንጂ ይሄ በተለየ መልኩ ጥቁር ተጫዋቾች ላይ ለማጥላላትና አንዳንድ ነገሮችን ለማንሳት የሚሞክሩበት መንገድ ይሄ እግር ኳሳዊ አይደለም እና እንደነዚህ አይነት መረጃዎችን ባትመለከቱ ውድ የኛ ፕሮግራም አድማጮች፣ ከ style ጋር ሳይሆን ተጫዋች ውስጥ ባለው እውቀት፣ ባለው የአጨራረስ ቴክኒክ፣ ያለውን ክህሎት የሚጠቀምበት መንገድ። ጃክሰንን በቅርብ ሳምንት ስናነሳ ነበር። ግብ ባያስቆጥርም ይህ ተጫዋች ወደ target እየተመለሰ ነው። ፍጥነቱን፣ ጉልበቱን በአግባቡ እየተጠቀመ ለቼልሲ ውጤታማ ጉዞ ላይ የራሱን አስተዋጽኦ ለማድረግ የግል ጥረት ከአቅሙ በላይ፣ ከእድሜው ከብስለቱ በላይ እየተጣጣረ ነው። ጎልን ግን ማግኘት ከጀመረ ጃክሰንን የሚያስቆም የእንግሊዝ ክለብ ላይኖር ይችላል። ጃክሰን ምርጥ አጥቂ የመሆኑ ጉዳይ ምንም አይነት ጥያቄ የለውም። ነገር ግን ልክ እንደነ ዳርዊን ኑኔዝ የተወሰነ ማገዶ ሊፈጅ የሚችል አጥቂ ነው። ያ ደግሞ በጊዜ ሂደት እንደ ሞሪሲዮ ፖቼቲኖ አይነት ትልቅ ለወጣት ካላቸው ቦታ፣ ለወጣት ከሚሰጡት እድል አንጻር ስናይ በሞሪሲዮ ፖቼቲኖ ውስጥ ሆኖ ጃክሰን ስኬታማ የመሆኑ ሚስጥር ያለምንም ጥርጥር ከወዲሁ በድፍረት መናገር ይቻላል። ምክንያቱም እምነታቸው በወጣት ላይ ከየትኛውም አሰልጣኝ በላይ ከፍ ያለ ነው። ይህን ደግሞ በቶተንሃም ቤት እና በሳውዛምፕተን ቤት ያሳዩት ልዩነት ፈጣሪነት የሞሪሲዮ ፖቼቲኖን የወጣት ላይ ያላቸውን እምነትና ግንባታን በልዩነት እንድናነሳ ያስችለናል እና ጃክሰን ይሄ የውድድር ዓመት በዚህ መልኩ ሊጠናቀቅ ይችላል። ነገር ግን ቼልሲ የሚታገስ ከሆነ፣ እንደሚባለው እንዳሉባልታው ከሆነ፣ ውስጥ አዋቂዎች እንደሚጽፉት ከሆነ ከቅርብ ቀናት በፊት በቀጥታ ከቪክተር ኦሲሜን ጋር የተደረገ ድርድርና እስከ 80 ሚሊዮን ፓውንድ ለመክፈል ቼልሲ ፈቃደኛ ስለሆነ፣ አያይዞም እነ አሌሃንድሮ ብሮያን በተቃራኒ ለመሸኘት ማቀዱን ፍንጮች እየጠቆሙ ነው። እና እንደነዚህ አይነት ጉዳዮች የልጁን ወጥ የሆነ የራሱን አቅም እንዳያሳይ ካልረበሹ ወይም ቦታውን ካላጣ በስተቀር ወይም ተፎካክሮ ቦታው ላይ በአማራጭነትም ተይዞ ራሱን እስከሚያሳይ ድረስ ነው እንጂ የኒኮላስ ጃክሰን ውጤታማ የመሆን ሚስጥር ያለምንም ጥርጥር መናገር ይቻላል ያለው ጉልበትና ፍጥነት ፕሪሚየር ሊጉን የሚመጥን ስለሆነ። እና በጃክሰን በኩል አንዱ ሲባል አንዱ፣ አሁን ደግሞ ከፀጉር style ኡ ጋር ይሄ እግር ኳስን የማይመስል አስተያየት ስለተመለከትን ነው አያይዤ ለማንሳት የሞከርኩት። በአጠቃላይ ቼልሲ ምን አይነት የጨዋታ ክፍለ ጊዜ ነበረው? በ5-0 ውጤት ላይ 4.1 4.10 xG ይዞ ነው ያጠናቀቀው። ዌስትሃም 0.94 አነስተኛ xG፣ አንድ እንኳን ማይሞላ። በጨዋታው ቼልሲ 70% የኳስ ቁጥጥር ድርሻ ነበረው፣ ዌስትሃም 30%። ውጤታማ pass በማድረግ ደግሞ ቼልሲ 93% pass accuracy ያቸው ውጤታማ ነበር። ውጤታማ pass ደግሞ በጨዋታው በአጠቃላይ 677 pass በማድረግ ቼልሲ ሌላ ሪከርድ በሜዳው ማስመዝገብ ችሏል። በጨዋታው ልክ እንደ ሊቨርፑል 25 ሙከራዎችን አድርጎ እንደ ሊቨርፑል በተመሳሳይ 14 ኢላማውን የጠበቀ ሙከራ አድርጎ ነው እንግዲህ አምስቱን ማስቆጠር የቻለው። በአብዛኛው መልኩ የቼልሲ የበላይነትን የተመለከትንበት መርሃ ግብር ነበር የ10 ሰዓቱ ጨዋታ። በተመሳሳይ ሰዓት እንግዲህ ብራይተን እና አስቶን ቪላም በአሜክስ ያደረጉት ጨዋታ 1-0 በብራይተን አሸናፊነት እንደተጠናቀቀ ከዚህ ጋር አያይዤ ለማንሳት ነው። ግቧንም ፔድሮ እንዳስቆጠረ፣ ከዋትፎርድ የተዘዋወረው ይህ ብራዚላዊ ወጣት እንዳስቆጠረ እና ከ600 ደቂቃዎች በኋላ ሮቤርቶ ዲዘርቢ ግብ አስቆጥሮ ግብ ሳያስተናግድ ማሸነፍ ችሏል እና ለዲዘርቢም ጥሩ መነቃቃት ነው። አስቶን ቪላ እንግዲህ የሻምፒየንስ ሊግ ቦታን እስካሁን አላረጋገጠም። በቀጣይ መርሃ ግብር ሊቨርፑል፣ ሌሎችም ጨዋታዎች ይጠብቁታል። እሱን እንግዲህ ከሱ ጋር በሚመዘገብ ውጤት የሻምፒየንስ ሊግ ቦታውን ያረጋግጣል ተብሎ ይጠበቃል ማለት ነው እና አስቶን ቪላም ሽንፈት አጋጥሞታል። ወደ ቼልሲው ጨዋታ ስንመለስ ቼልሲ ባለፉት መርሃ ግብር ኤንዞ ፈርናንዴዝ በሌለበት ሶስት ተከታታይ መርሃ ግብር ከአርሴናሉ ጨዋታ በኋላ ክለቡ ሽንፈት አላስተናገደም። ዘጠኝ ግቦችን አስቆጥሯል። ቼልሲ ሁለት ግብ ብቻ ነው ያስተናገደው። ዘጠኝ ግብ ነው ማስቆጠር የቻለው፣ የሰባት ጎል ልዩነት ማለት ነው። ሁለት ተከታታይ ጠንካራ በሊጉ ላይ ግብ ሳያስቆጥሩ የማይወጡ ሁለት ክለቦችን በሜዳው አስተናግዶ ግብ ሳያስተናግድ ወጥቷል። አንዱ ላይ አምስት፣ አንዱ ላይ ሁለት፣ ቶትናምና ዌስትሃም ላይ በበላይነት በኳስ ቁጥጥርም ባጨዋወትም በሁሉም መልኩ በልጦ ነው ማሸነፍ የቻለው ሁለቱንም መርሃ ግብር። በመሀል አማካይ ቦታ ላይ የነ ካሴዶ በእነዚህ ሶስት ጨዋታዎች ላይ ያሳዩት ፍጹም በቼልሲ ቤት በዘንድሮ የውድድር ዓመት ያልታየ ብቃትና ወደፊት አጥቅቶ የመጫወት ሚስጥር፣ በተደጋጋሚ ቼልሲ አደጋዎችን እንዲፈጥር ሶስተኛ ኳስ ላይ የነ ካሴዶ ከኳስ ጀርባ ሆኖ መገኘት፣ 80ኛ ደቂቃ ላይ ጃክሰን ያስቆጠራት ግብ ላይ ካሴዶ ቀጥታ ተሳትፎ ማድረግ ችሏል። ጃክሰን ባስቆጠረው ግብ ላይ በተጨማሪም ኖኒ ማዱዌኬ ቀጥታ ተሳትፎ ማድረግ ችሏል። ነገር ግን ቼልሲ በትናንትናው ጨዋታ ፓልመርን ከክንፍ ወደኋላ መለስ አድርጎ ወደ 10 ቁጥር ቦታ ሲያጫውትና ሙድሪክና ማዱዌኬ ክንፍና ክንፍ ሆነው ተጭነው በማጥቃት ቁጥር በተቃራኒ መጫወቻ ክልል በልጠው መገኘት አማካይ ስፍራው ላይ የተጨመረው የ creative መብዛት ነው ወይስ ኤንዞ ፈርናንዴስ ከነዚህ ተጫዋች ያነሰ creative ሆኖ ነው? አሁን የመጀመሪያ የምናነሳው ሀሳብ ያነሰ creative ከሆነ ቼልሲ ባለፉት መርሃ ግብር ኤንዞ እዛ ቦታ ላይ ያለ ውጤታማ ሊሆን አልቻለም። በአርጀንቲናዊነት በአርጀንቲና ብሔራዊ ቡድን ከሜሲ ጋር ሆኖ በዓለም ዋንጫ በሰራው ታሪክ ዘርፈ ብዙ ጉዳዮች ተሸፍነዋል። አንደኛ። ሁለተኛ ደግሞ ከዚህ ቀደም የቼልሲ ፕሮግራምን በሰራንባቸው ሁሉም ፕሮግራሞች ላይ መለስ ብላችሁ ከተመለከታችሁ አባ ከሚያነሳው ጉዳዮች መካከል አንዱ ኤንዞ ፈርናንዴዝ እንኳንም እኔ ወደምደግፈው ክለብ ወደ ሊቨርፑል አልመጣም። አንደኛ ምክንያቱም ተጫዋቹ technically የኳስ ችሎታው ጋር ምናምን በተገናኘ አይደለም። Tactically ሜዳ ላይ ለሱ ለራሱ ክለብ ወይም ለሚጫወትበት ክለብ እና ለሚጫወትበት ቦታ ላይ ያለው ውጤታማነትና በክለቡ እንቅስቃሴ ላይ ያለው አስተዋጽኦ ጉልህ ሚና አይደለም። አንደኛ ለተቃራኒ ምቹ የሆነ ክፍት የሆኑ space ኦችን በመተው አንደኛ ይታወቃል። በፕሪሚየር ሊጉ ክፍት የሆነ space ለተቃራኒ በመተው። የዚህ ማሳያ ደግሞ ቼልሲ ላይ የሚቆጠሩትን ግቦችን መለስ ብላችሁ ካያችሁ በእንቅስቃሴ የ position loss የሚባለው አንደኛ በቼልሲ ቤት ኤንዞ ፈርናንዴዝ ነው። እሱም ቦታ cover ለማድረግ ደግሞ box to box በተሰጠው ነፃነት እንዲጫወት ወይም በቦታው ላይ ሞሪሲዮ ፖቼቲኖ ከሰጡት ሚና አንጻር ካሴዶ አብዛኛውን የጨዋታው ክፍለ ጊዜ ተቃራኒን በመንጠቅም ኳስን በማደራጀትም ላይ ነው ቆይታ የሚያደርገውና በዚህም የተነሳ ተጫዋቹ በመጀመሪያ 15፣ 20፣ 25 ደቂቃ ላይ ካርድ ይመለከታል። ከጨዋታው momentum ይወጣል።
ካሴዶ ማለት ነው። ስለዚህ ጫናው የሚበረታው ወደ ካሴዶ ነው። ምክንያቱም የኤንዞ ፈርናንዴዝ እዛ ቦታ ላይ ልዩነት ፈጣሪ መሆን ጉልህ ሚና የለው ወይም አጋዥ አቅም ሆኖ በማጥቃቱ ወይም በመከላከሉ በኩል የሚፈጥረው ትልቅ ተጽዕኖ የለም። በዚህም የተነሳ ይመስለኛል ቼልሲ ባለፉት መርሃ ግብር ወደ ውጤታማነት መጥቶ ስህተቶችን ቀንሶ በርካታ ግቦች የሚያስቆጥረውና በርካታ እድሎችን የሚፈጥረው በጨዋታው። አይታችሁ ከሆነ ኤንዞ ፈርናንዴዝ የመጨረሻ pass ኦችን ለማድረግ በአማካይ እሱ ከሚጫወትበት ቦታ አንጻር፣ እሱ ከታሰበበት ዓላማ አንጻር ሲታይ በጣም የወረደ ስታቲክስ ነው ያለው። በ395 ደቂቃዎች ውስጥ አንድ pass ቀጥተኛ ተሳትፎ ማድረግ የሚችለው ጎል ላይ። ሶስተኛ የሜዳ ክፍል ላይ በሱ ቦታ ከሚጫወቱ ተጫዋቾች በአጠቃላይ በፕሪሚየር ሊጉ top six ላይ ካሉ ክለቦች ውስጥ ካሉ አማካዮች የወረደ pass ነው ያለው። በዘንድሮ የውድድር ዓመት በርካታ ጉዳቶችን ገባ ወጣ ከዋናው ምርጥ 11 ላይ እያለ በጥሩ ጀምሮ ነገር ግን ወደ መጨረሻ አካባቢ በጉዳት ትንሽ ወጣ ገባ እያለ የሚገኘው ዶሚኒክ ሶቦስላይ ከኤንዞ የተሻለ ቁጥር አለው። በማንቸስተር ቤት የዚህን ያክል የውጤት ቀውስ ውስጥ ሆኖ ብሩኖ ፈርናንዴዝ የተሻለ ቁጥር አለው በቦታው ላይ ካሉ ተጫዋቾች። በርካታ ተጫዋቾችን እዛ ጋር ማንሳት እንችላለን። ዴክላን ራይስ የቦታ ለውጥ ካደረገ በኋላ እንኳን የኤንዞ ፈርናንዴዝ አይነት ሽፋን ሳያገኝ፣ በነ ሞሲ ካሴዶ አይነት አማካዮች ሳያገኝ ግቦች ላይ ያለው ቀጥታ ተሳታፊነት ከፍ ያለ ነው። እንዲሁም በተፈጥሮ እዛ ቦታ ላይ ገፍቶ ተጫውቶ ከዚህ በፊት ማያውቅ። ስለዚህ የኤንዞ ፈርናንዴዝ እዛ ቦታ ላይ አለመኖር ቼልሲን ጠቅሞታል ማለት ነው። በተቃራኒ ይህን የውድድር ዓመት ቀጣዩም ጨዋታዎች አይኖርም፣ ምክንያቱም በጉዳት ምክንያት ከዚህ የውድድር ዓመት ውጭ ሆኗል። ኤንዞ ፈርናንዴዝ እንግዲህ አስፈላጊነቱ በቼልሲ ቤትና ያ ሁሉ ገንዘብ የወጣበትን ምክንያት ሳንመለከት ቼልሲ ያለሱ ወደ ውጤት ጉዞ ላይ መመለስ ጀምሯል ቢዘገይም። እንግዲህ በቀጣይ የውድድር ዓመት፣ በቀጣይ season ሞሪሲዮ ፖቼቲኖ ከቆዩ ቦታው ላይ ምናልባት ዩሮፓ ሊግ መግባት እንደ መስፈርት ተቀምጧል ለሳቸው በስተመጨረሻም እና የሚሳተፉ ከሆነ ይቆያሉ። በቦታው ላይ ምን አይነት እልባት ይሰጣሉ? ሮሚዮ ላቪያ በቼልሲ ቤት የተረሳ አማካኝ ነው። በዘንድሮ የውድድር ዓመት ፈርሞ እሱ እዛ ቦታ ላይ ከመጣ ሞሲ ካሴዶን እንደ ብራይተኑ box to box ያጨዋወት መንገድ አብዛኛውን የሜዳ ክፍል እያካለለ በማጥቃቱም በመከላከሉም ቀጥታ ተሳትፎ ያደርጋል ተብሎ ይጠበቃል። እዛ ቦታ ላይ ላቪያ ከመጣ ኤንዞ ፈርናንዴዝን አንድ step ደግሞ ወደፊት አስጠግቶ ቼልሲ የሚጫወት ከሆነ በማጥቃቱ ቁጥር ላይ በይበልጥ ያንሳል። በተቃራኒ የመጫወቻ ክልል ውስጥ በትናንትናው ጨዋታ አይታችሁ ከሆነ በዌስትሃም የመጫወቻ ክልል ውስጥ የቼልሲ ተጫዋቾች በማሊያ በቁጥር በዝተው ሰማያዊ ማሊያ በብዛት የቼልሲ box ውስጥ ይታዩ ነበር። ይህን ደግሞ ባለፉት መርሃ ግብር በብዛት ቼልሲ ላይ አላየንም። አይታችሁ ከሆነ እነ ጃክሰን ኳስ pass ለማድረግ ከአንዱ ተጫዋች ጋር ያላቸው የ space እና የ gap ልዩነት ተጽዕኖ ፈጥሮባቸው pass የሚያደርጉ ቁጥር ሲበላሽ ተቃውሞ ከፍ እያለ ነበር። ይሄ ማለት አማካዩ ለአጥቂው የሚሰጠው እርዳታ በተለይ የ8 ቁጥር አማካዮች መብዛት አለበት፣ ጠጋ ብሎ ማለት ነው። የመጨረሻ final ball በማድረግ final third ላይ የሚደረጉ pass ኦች ለአጥቂ የሚሻገሩ እነዚህን ሁሉ በውጤት ማጠናቀቅ አለበት። ይሄ የ8 ቁጥር ቦታ ተጫዋቾች። በዚህ በኩል ደግሞ ካሴዶ ከገባበት ጫና አንጻር ከፍ እንዲል፣ ጫናው እንዲበረታ፣ ተጫዋቹ ከአቅም በላይ ለቼልሲ እንዲያገለግል የተደረገበት ምክንያት የኤንዞ ፈርናንዴዝ ሜዳ ውስጥ ያለው mission ለቼልሲ ምንም አይነት ተጽዕኖ ፈጣሪነቱ ሳይታይ ስለቆየ ነው። እናም አልታየም። ስለዚህ በዓለም ዋንጫና በቤኔፊካ ያለው ኤንዞ ፈርናንዴዝ በቼልሲ ቤት እየተመለከትን አይደለም ነው። እና ከዚህም ጋር በተያያዘ አሁን የቼልሲ የታየው ጥሩ የማሸነፍ ሂደት በተከታታይ ወይም በስታምፎርድ ብሪጅ ባለፉት ጨዋታዎች አንድ መርሃ ግብር ነው ከዘጠኝ ጨዋታ ነጥብ የተሸነፈው። ይሄ በዘንድሮ የውድድር ዓመት በቼልሲ ጉዞ ላይ መልካም ነው። ሞሪሲዮ ፖቼቲኖ ከየትኛውም ጊዜ በላይ አሁን ላይ ያላቸው እንቅስቃሴ መረጋጋትም የተሻለ ነው ከየትኛውም ጊዜ በላይ። እና እኒህ አሰልጣኝ እንግዲህ ይህን ጉዳይ በትኩረት ከተመለከቱ ጋላገር ወደዛ position የመመለሱ ሚስጥር በይበልጥ ይጠቅማቸዋል እንጂ አይጎዳቸውም። እና ምን አይነት አዲስ የአማካይ ስፍራ ቅንጅት ይዘው ሊመጡ ይችላሉ የሚለው ከወዲሁ የሚጠበቅ ነው። እዚህ ላይ ደግሞ ክሪስቶፈር ንኩንኩ ተመልሷል። ሌላ ጥራት ያለው የማጥቃት አቅም። ቼልሲ አማራጮቹ እየበዙ ነው። ውድድር ዓመቱ ሊጠናቀቅ ሲልና እድለኛ አይደለም። በቀጣይ ውድድር ዓመት እንግዲህ ቼልሲን በትክክል መጠበቅ ነው። የተጎዱ ተጫዋቾች እንደ አዲስ ፈራሚ ሆነው ይካተታሉ። እነ ሪስ ጀምስ፣ ቺልዌል፣ ፎፋና ከኋላ በኩል ምንም ቼልሲ እንዲያው በዘንድሮ የውድድር ዓመት አልተገለገለባቸውም ብለን የምናነሳቸው አማካይ ላይ እነ ሮሜዮ ላቪያ፣ እነ ቹኩሜካ ወጣቱ ከአስቶን ቪላ የፈረመው ጥሩ የወደፊት ተስፋ፣ እነ እንኩንኩ ከፊት በኩል አሉ። በርካታ አማራጮችን ይዞ ነው ቼልሲ ለቀጣይ የውድድር ዓመት እዚህ ላይ በተወሰኑ ተጫዋቾች ተጠግኖ ነው የሚመጣው እነ ኤንዞ ፈርናንዴዝን ጨምሮና ምን አይነት ቼልሲን ከፊት ለፊት እንደምንመለከት መገመት እንችላለን። የነ ኮል ፓልመር በመጀመሪያ የውድድር ዓመት ገና በ21 ዓመቱ ከነ ሮቢ ፎለር በመቀጠል 30 ግብ ላይ ቀጥተኛ ተሳትፎ በማድረግ በፕሪሚየር ሊጉ ሶስተኛ ወጣት ተጫዋች ሆኖ ባለታሪክ ተደርጎ ተቀምጧል። ከኦዌን እና ከፎለር በመቀጠል እና ገና በ21 ዓመቱ። የሚያስገርመው ነገር ከ21 ዓመት በታች ሆኖ ነው እነዛ ተጫዋቾች ታሪክ የሰሩትና ዛሬ ይህ ፕሮግራም ወደ እናንተ በሚደርስበት ሰዓት ኮል ፓልመር 22ኛ ዓመቱን ይዛልና ገና 21 ዓመት ከ364 ቀን ላይ ያለ ነው ይህን ሪከርድ መስበር የቻለውና ዛሬ ደግሞ 22ኛ ዓመቱን በድልና በሪከርድ እያከበረ ነው። የቼልሲ ጥሩ ጉዞ ቢጠናቀቅም ውድድሩ ቢገፋም በተወሰነ መልኩ መመልከት ችለናል። ያለ ኤንዞ ፈርናንዴዝ ቼልሲ ጥሩ ነው ብለን መደምደም እንችላለን እና በቀጣይ ፕሮግራሞች ደግሞ በስፋት ከአባ ጋር እነዚህ ጉዳዮችን እንዲሁም ሪያል ማድሪድ የላሊጋ ዋንጫ ማንሳቱን አረጋግጧል። እሱም ፕሮግራም በተለየ መልኩ በሻምፒየንስ ሊጉ በሙኒኩ መርሃ ግብር ሪያል ማድሪድ ድን ብቻ ትኩረት ያደረግነውን ጉዳይ ይዘንላችሁ እንመጣለን። ያው እሱም የራሳችን እይታ ስለሆነ እዚህ ጋር ሀሳቡን ብንጠቁም ምንም ችግር የለውም። ማድሪድ እንግዲህ የላሊጋውን ዋንጫ ማንሳቱ ከነበረበት የዚህ የውድድር ዓመት ውጣ ውረድ አንጻር ምን ያክል ስኬታማ የውድድር ዓመት እንዳሳለፈ የሚያሳይ ነው። እሱም በስፋት ይዘንላችሁ እንመጣለን። አሎንሶ 48 ጨዋታ ሆኗል። ይቀጥላል ብለን እናስባለን። አምስት ጨዋታ ይቀሩታል በሁሉም ውድድሮች። በአምስቱ ጨዋታ እንግዲህ የሚያገኛቸውን ክለቦችን ስንመለከትና ስታንዳርዱን ስናነጻጽር የአሎንሶ ሪከርድ የመስበሩ ጉዳይ ያለምንም ጥርጥር የሚያስቀጥል እንደሆነ በድፍረት መናገር እንችላለን። ቼልሲ ዌስትሃም ላይ አምስት ግብ አስቆጥሮ ፓኩዌታን ካሴዶ በጥሩ ሁኔታ ተበቅሎ የመጀመሪያው ጨዋታ ላይ ፓኩዌታ ያደረገውን ታስታውሳላችሁ በለንደን ስቴዲየም እና በጥሩ ሁኔታ ካሴዶ ፓኩዌታ ላይ የበላይነቱን ወስዶ ጨዋታውን አጠናቋል። የቼልሲ ደጋፊዎች እንኳን ደስ አላችሁ። በለንደን ደርቢ ቼልሲ ዌስትሃምን ያሸነፈበትን መርሃ ግብር በዚህ መልኩ ተመለከትን። ሀሳብ አስተያየታችሁን በ comment መስጫ ላይ ያቀረባችሁ እኛ ከወዲሁ ተሰናበትን። መልካም ጊዜ።